ወራሪው ጣሊያን ከ5 ዓመታት ቆይታ በኋላ በመላው ሕዝባችን ትግል ድል ተመትቶ አገራችንን ሲለቅ፣ ጉራጌዎች ደግሞ ከወደ የመን የመጣን ጠላት በጽናት ለመጋፈጥ ቆርጠው መነሳት ነበረባቸው። ጉዳዩ እንዲህ ነው። ከጣሊያን ወረራ በፊት አንድ ሁለት እያሉ ወደ ሀገራችን የገቡት የየመን ተወላጆች የችርቻሮ ንግዱን ለብቻቸው ይዘውት ቆዩ። ከድል በኋላም ቁጥራቸው ተበራክቶ በየክፍለ ሀገሩ ትልልቅ ከተሞች ሳይቀር ህዝቡ በተለምዶ የአረብ ቤት ብሎ የሚጠራቸውን ሱቆቻቸውን አስፋፉ። አንዳንዶቹም ኢትዮጵያውያን ወጣት ሴቶችን እያገቡ ብዙ ልጆችን ማስወለድና ሀብትና ትርፍ ሲያገኙም የወለዷቸውን ልጆች ሜዳ ላይ እየበተኑ ወደ ሀገራቸው በመሄድ ማህበረሰባዊ ቀውስ መፍጠር ጀመሩ። ከድል በኋላ የንግድ ሚኒስቴር የበላይ ሆነው የተሾሙት አቶ መኮንን ሀብተወልድ፣ የቀድሞ ጸሐፊ ትእዛዝ የኋላውም ጠቅላይ ሚኒስትር የነበሩት የአቶ አክሊሉ ሀብተወልድ ታላቅ ወንድም፣ ይሄ የየመኖች ጉዳይ እጅጉን ስላሳሰባቸው ከንግድ ሚኒስቴር መስሪያ ቤትና ከአገር ፍቅር ማህበር የተውጣጣ አንድ ኮሚቴ አቋቁመው ነገረ ስራውን አጥንቶ መፍትሄ እንዲያመጣ አዘዙ። የኮሚቴው ቃለ ጉባኤ ያዥና የአቶ መኮንን የግል ረዳት የነበረው ወጣት አቶ ሩጋ አሻሜ ይባላል። የኮሚቴው አባላት መፍትሄ መፈለግ ተስኗቸው በንትርክ ጊዜያቸውን ሲፈጁ አቶ ሩጋ አንድ ሐሳብ ተከሰተለት። ሐሳቡን ለኮሚቴው አባላት በግልጽ መንገሩ አጉል ብሔረተኛ አስብሎ ሐሜት ላይ እንዳይጥለው በመስጋት ጉዳዩን በቀጥታ ላለቃው ለአቶ መኮንን እንዲህ ሲል አቀረበ። በእኔ በትንሹ ሰራተኛው አስተያየት በገዛ ሀገራችን በችርቻሮ ንግድ የወረሩንን እነዚህን አረቦች ማስለቀቅና ማሰናበት የምንችለው ከኢትዮጵያ ሕዝቦች መካከል ለጊዜው ቁጥራቸው 50 የሚሆኑትን ወጣት ጉራጌዎችን መርጠን አረቦቹ በከፈቷቸው ሱቆች አጠገብ ተመሳሳይ ሱቅ እየከፈቱ ነዋሪውን ሕዝብ በኢትዮጵያዊነት መንፈስና በዋጋ ቅናሽ እየማረኩ በርትተው ሲሰሩ ነው። ይሄ ከረዥሙ የወጣቱ ጽሑፍ ተቀንጭቦ የወጣ ፍሬ ነገር ሲሆን ወደ ጽሑፉ መደምደሚያ ላይ የጠቀሳት ሐሳብ ደግሞ የዛሬዎቹ ስልጡን ነን ባዮች ላይ የምታሽሟጥጥ ሆና አግኝቻታለሁ። ቃል በቃል ነው። ከአረብ ነጋዴዎች ጋር ለሚያስፈልገው ውድድር ተወላጆቼ ጉራጌዎች የተሻሉ ይሆናሉ ብዬ ስናገር ሙያቸውንና ችሎታቸውን በመመርኮዝ እንጂ በተለይ ወገኖቼን ለመጥቀም በተመሰረተ ሐሳብ ላይ አለመሆኑን ጌታዬ እንደሚገነዘቡልኝ እምነቴ ነው ትላለች። የአቶ ሩጋ አሻሜ ሐሳብ በንጉሠ ነገሥቱ ዘንድ ተቀባይነት አግኝቶ የመጀመሪያዎቹ ታታሪነታቸውና ታማኝነታቸው በአገር ሽማግሌዎች የተረጋገጠላቸው ወጣት ጉራጌዎች ወደ ስራ እንዲገቡ ተደረገ። በአንድ ዓመት የሚከፈል የ700 ብር ብድርም ከመንግስት ተፈቀደላቸው። ከ40ዎቹ ወጣቶች 33ቱ የንግዱን አርበኝነት በድል ፈጽመው የተሰጣቸውን የአንድ ዓመት ብድር ከቀኑ አስቀድመው ለመክፈል የበቁ ጀግኖች ወጣቸው። የመኒውም እየከሰረና እየተበሳጨ ወደ አገሩ መመለሱን መረጠ። እድሜ ለጉራጌዎች የንግዱን ቅኝ ግዢ በድል ተወጣ ነው። ታሪኩን ያገኘሁት አቶ ዘውዴ ረታ ከጻፉት የቀዳማዊ ኃይለ ሥላሴ መንግስት ከተሰኘው መጽሐፍ ውስጥ ነው። ያላነበባችሁት ፈልጋችሁ አንብቡት። አመሰግናለሁ።